بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله، أما بعد، فقد أخذنا فيما مضى من رسالة فضيلة الشيخ العلامة الشيخ الدكتور عبد الرزاق بن عبد المحسن البدر حفظه الله تعالى. በባለፉት በትናንትናው ትምህርት ላይ ይሄኛውን ርዕስ صفات الزوجة الصالحة ባህሪ የሚስት ጥሩ ሚስት የሆነችው የሷ ባህሪ ምን እንደሆነ በተመለከተው ዙሪያ ላይ የተቀመጠውን ሼኻችን ያስቀመጠው ሼኽ ዐብዱረዛቅ አብዱል ሙሕሲን አልበድር የተወሰነው መግቢያውን እንደማየት ሆነን ነበረ። አላህ ካለ ትናንትና ካቆምንበት ቦታ እንቀጥላለን። አሁን ከዚህ በኋላ የሚጠቅሰው አንድ ብሎ ሀ ብሎ ሊጀምር ነው። የሴት ልጅ ባህሪ ምን እንደሆነ መሆን እንዳለበት ጥሩነቷ ምን እንደሆነ ሊጠቅስ ይፈልጋል። ወአወሉ የመጀመሪያው ማ አብደው የሚጀምረው ይህ በዚህ ነገር ላይ ያኒ ጥሩነት ሴትን ባህሪ ከምጠቅሰው አንደኛው የሚጀምርበት ማ ጃአ የመጣ ነው ፊ ሱረት ኒሳ በሱረቱ ኒሳ ላይ የመጣውን ባህሪ ይጠቅስላቸዋል። መጀመሪያ የሚጀምረው በሱ ነው ይላል። ያ ደግሞ ምንድነው? في ذكر በመጥቀስ صفات ባህሪ الزوجة ሴት ባለቤት ሚስት الصالحة ደግነት። አላህ እንዲህ ብሏል። قال تعالى قال الله تبارك وتعالى فالصالحات قانتات حافظات للغيب ما حفظه الله። ይሄ ትልቅ የሆነ የሴት ልጅ ባህሪ ነው። መጀመሪያ ማነሳው ይሄን ቁርአን አያ ነው ይላል። فالصالحات قانتات حافظات للغيب بما حفظه الله بما حفظه الله ነው። ይሄ ትልቅ የሆነ ባህሪን አንድ በአንድ እንጠቅሳለን። ምን አለ? ለቀድ በርግጥ አታ መጥቷል هذا الجزء ይሄኛው ክፍል ይሄ part ነው። جزء ማለት part ወይም ደግሞ ክፍል من الآية ከቁርአን ከአንቀጿ الآية ከአንቀጿ على مجامع الأمور مجامع የሚያጠቃልል የሆነ الأمور ነገሮችን የሚያጠቃልል የሚሰበስብ የሆነ في هذا الباب በዚህ ጉዳይ ላይ واستوعب ይዟል አጠቃሏል بدلالته በማመላከቱ وجمعه በመሰብሰቡ ሁሉንም صفة ባህሪ فاضلة ጥሩ የሆነ ባህሪ ونعت ምልክት كريمة ጥሩ የሆነ ምልክቶችን للمرأة ለሴት الصالحة ለጥሩ ሴት። ኢዘን እችኛው የቁርአን አያ ስናመጣት በውስጧ ብዙ ነገር ይዛለች እያለ ነው ሼኹ። ጥሩን ባህሪ ይዛለች እያለ ነው። ሰብስባለች እያለ ነው። ፈደለና አመላከተን هذا النص ይሄኛው ነስ ይሄኛው አንቀጽ الكريم ትልቅ የሆነው المبارك በረካ የበዛበት على أن መሆኑን الزوجة ሴት ልጅ ሚስት الصالحة ጥሩ የሆነችው ሚስት هي እሷ ነች من جمعت የሰበሰበች ያጠቃለለች صفتين ሁለትን ባህሪ። ከዚህ ቁርአን አያ ላይ ሁለት የሴት ልጅ ባህሪ እናያለን እያለ ነው። والصفة الأولى የመጀመሪያው ባህሪ تتعلق የሚያያዝ ነው ወይም ደግሞ የሚንጠለጠል ነው بصلتها የሷን መያያዝ ወይም ደግሞ የሷን ጉዳይ بربها ከጌታዋ ጋር ያላትን علاقة ከጌታዋ ጋር ያላትን ጉዳይ የያዘ ነው። ወሲፈቱ الثانية ሁለተኛው ባህሪ ደግሞ በዚህ ላይ የተጠቀሰው ተተዓለቁ ትንጠለጠላለች ቢስለቲሃ የሷ መገናኘትን ቢባዕሊሃ አይ ዘውጂሃ ከባሏ ጋር የባል ሐቅና የአላህ ሐቅ እዚህ ይጠቀሳል። በዚህ አጠር ባለች የቁርአን አንቀጽ ውስጥ ሁለት ትላልቅ ነገሮች ሁለትም ባህሪ። አማ ሲለቱሃ ቢረቢሃ ያማ የመጀመሪያው ከአላህ ጋር ያላት ዓላቃ ግንኙነት ፈህየ እሱ ነው ቀውሉሁ የአላህ ንግግር የሆነ ሱብሓነ ጥራት ይገባውና ቃኒታት ያለው ነች። ቃኒታት የሚለው ባሪያዋ ሴቷ ከአላህ ጋር ያላትን አላቃ ያሳያል። والقنوت ቁኑት የሚባል በዚህ ላይ የተፈለገበት هو እሱ ነው المداومة መቆየት على طاعة الله በአላህ ትእዛዝ ውስጥ፣ በአላህ ትእዛዝ ላይ የሚቆይ ከሆነ ቃኒት ይባላል። والمحافظة ምትጠብቅ على عبادة الله በአላህ ዒባዳ የአላህ ዒባዳ ምትጠብቅ የአላህን ዒባዳ ሁሉ ትሰራለች። والالتزام በዛ ነገር ላይ መታዘዝ መገኘት بطاعة الله በአላህ ትእዛዝ ውስጥ። والعناية መጨነቋ ነው بفرائض ግዴታ በተደረገባት الإسلام የእስልምና ግዴታ የሚሆኑ ነገሮች አሉ። በዛ ነገር ላይ መጨነቅ በዛ ነገር ላይ መቆየት ከዚህችኛው አንቀጽ ቃል ቃኒታት ከሚለው እንወስዳለን። ወዋጅባት الدين የእስልምና የሃይማኖቱ ግዴታዎችን ማለት ነው። ወዐደሙ አለመሆን ነው ኢህማሊሃ ይህን ዒባዳ ይህን ትልቅ የሆነ የአላህን ጣዓን መሰላቸት ወይም ደግሞ መተው። ኢህማሊሃ የሚባለው ያ ነገር ላይ ትኩረት አለመስጠት መተው ማለት ነው። ወኢዳዓቲሃ እሷን ማጥፋት። ፈኩሉ ዛሊከ ያ ሁሉ ዳኺሉን ይገባል ተሕተ ቀውሊሂ በአላህ ስብሓነሁ ወተዓላ ንግግር ስር ይገባል። ሱብሓነሁ ወተዓላ የበላው የሆነው ጌታ ጥራት ይገባውና ቃኒታት የሚለው ስር ይሄ ሁሉ ይገባል። ያላ ትእዛዝን በአላህ ዒባዳ ላይ መቆየቷ፣ የአላህ ተዓላ ዒባዳ መጠበቋ፣ የአላህን ትእዛዝን ደግሞ እዛ ላይ መቆየቷ፣ መታዘዟ፣ መጨነቋ በፈራኢድ ግዴታ በተደረገባት፣ ወከዛሊከ ደግሞ አለመተው። ኢምሃል የሚባለው ያኔ ለዛ ነገር ላይ ትኩረት አለመስጠት ማለት ነው። እዛ ነገር ላይ ትኩረት መስጠት ከሆነ እዚህ ውስጥ አትገባም፣ ግን ትኩረት መስጠት ደግሞ ከሆነ እዚህ ትገባለች። ኢዘን ይሄ ትልቁ ባህሪ ነው። መጀመሪያ ሴት ልጅ መያዝ ያለባት ባህሪ ከአላህ ጋር ያላትን አላቃ ማበርታት አለባት። አንዳንድ ለዛ አንዳንድ ሰለፎች ሲናገሩ አንዳንድ የሆነ ወንጀል ከሰራው ይላል፣ የሆነ ማልወደው ነገር ከደረሰብኝ ይላሉ ሰለፎች ሲናገሩ ምን የሚለው እኔ ያጠፋሁት ነገር አለ ነው የሚሉት። ኢዘን እኛ ጥሩነትን ለማግኘት መጀመሪያ ከአላህ ጋር ያለን አላቃን ማጠንከር አለብን። ሰላትሽን መስገድ አለብሽ፣ ዒባዳሽን ማድረግ አለብሽ፣ ልጆችሽን ደግሞ በጥሩ ነገር ማሳደግ አለብሽ። ይሄን ደግሞ ገና ወደፊት አንድ በአንድ ይነሳል። والجانب الآخر ሌላኛው ነገር ደግሞ በዛኛው በኩል ደግሞ ያለው ጃንብ ማለት በዛ በኩል ማለት ነው። አላህ በዛኛው በኩል ያለው ያኒ ሁለተኛው ባህሪ ማለት ነው። في قوله የአላህ Subhanahu ወተዓላ ንግግር ላይ የመጣ ነው። ሱብሓነሁ ጥራት ይገባውና حافظات للغيب بما حفظ الله። ይሄ ደግሞ ሁለተኛው ምንድነው? በባሏ ላይ ያለው ሐቅን ነው የሚይዘው ይላል። አይ ማለት የተፈለገበት حافظة ምትጠብቅ ነች لحق زوجها ለባሏ ሐቅ፣ وبعلها ባዕልም ዘውጅ ነው ባል ነው። في الغيب እሱ ካሌለ እሱ ባሌለበት ቦታ ላይ። ይሄ ደግሞ ማለት እሱ አጠገብሽ ካለ እንደፈለግሽ ሁኚ ማለት አይደለም። እሱ አጠገብሽ ካለ ሐቁ እንዳትጠብቂ ማለት አይደለም። ወከዛሊከ እንደዛው في الشهادة አጠገብሽም ካለ የእሱን ሐቅ መጠበቅ አለብሽ። ተሕፈዙሁ ትጠብቋለች፣ في ماله ሀብቱን ትጠብቅለታለች። ተሕፈዙ ትጠብቋለች في فراشه በሱ ፍራሽ ላይ በሱ አልጋ ላይ። ተሕፈዙ ትጠብቃለች في حقوقه በሱ ንብረቶች ወይም ደግሞ ሐቅ ላይ ደግሞ ሐቅ حقوق። ተሕፈዙ ትጠብቋለች في واجباته ግዴታ በሚሆንባት ነገር ሁሉ እሱን ትጠብቃለች። حافظات الغيب የተባለ ይሄ ነው። ኢዘን የአላህ ሐቅ አለባት፣ የባሏ ሐቅ አለባት። ይህን ደግሞ የምታደርገው ከምን አኳያ ነው? ثم ከዛ በኋላ إن هذا الذي ይሄኛው وقع የተገኘው منها ከዛ ውስጥ من حفظ ከመጠበቅ ነው። هو እሱ يعني የአላህ ሐቅ መጠበቋ፣ የባሏን ሐቅ መጠበቋ፣ የባሏን ሀብት መጠበቋ፣ የባሏን ክብር መጠበቋ፣ የባሏን ልጆች መጠበቋ፣ ይህ ሁሉ መጠበቋ ምንድነው? وقع ተገኝቷል። منها ከሷ من حفظ ከመጠበቅ هو እሱ بتوفيق الله በአላህ መግጠም ነው። አላህ ስለፈለገላት ነው። ቅድም ነበር ያለው መጀመሪያ ላይ አሳስ ሁለት ነገሮች ሂዳያ የሚገኘው ትክክለኛ ነገር የሚገኘው በምንድን ነው? ከአላህ Subhanahu Wa Ta'ala ለዛ ነገር ከገጠመለት ነው፣ ተውፊቅ ካደረገለት ነው። هو እሱ بتوفيق الله በአላህ ችሎታ በአላህ መግጠም ነው። Subhanahu Wa Ta'ala የበላይ የሆነ ጥራት ይገባውና ወተይሲሩሁ ለአንተ ማግራራቱ ነው። ወዐውኒሂ በዛ ላይ አላህ አንተን ስላገዘክ ነው። ወተስዲዲ ለአንተ ደግሞ አላህ ያ ነገር ስላቀረበልህ ነው። ወሊሃዛ ለዚህ ነው አላህ ምን አለ? ሓፊዛቱ ልልገይብ ቢማ ሐፊዘ አላህ፣ ቢማ ሐፊዘ አላህ ያለው አላህ የአላህ ፍላጎት እንጂ ከዚህ ነገር ላይ የሚወጣ ነገር የለም። የባሏን ሐቅ ይሁን የአላህን ጌታ ሐቅን ለመጠበቅ ከፈለገች አይ ወይም ደግሞ የተፈለገበት አነ الأምር ጉዳዩ ለይሰ አይደለም፣ أن الأمر ጉዳዩ ለይሰ አይደለም ቢጀዳረቲሃ أو بحذقها أو بفتنتها። ነገሩ አሁን ስለ አላህ ይጠብቃታል ይሄ ነገር ይወፍቃታል የተባለው ለይሰ الأمر ነገሩ አይደለም፣ ለይሰ አይደለም الأمر ጉዳዩ ቢጀዳራቲሃ በሷ ያኒ ብልጥ መሆኗ ወይ ነገር ላይ መድረሷ። እነዚህ ለፍዞች ሁሉ ሙተሻቢህ እንደም የተቀራረቡ ናቸው። ቢዘብጥ አማርኛው ቃሉ አላውቀውም። ቢሐዝቂሃ ሐዝቅ የሚባለው አላሁ አለም እሱም ያኒ መቅመስ ምናምን መሰለኝ፣ እሱንም እርግጠኛ አይደለሁም። ፊትነቲሃ ማለት የእሷ ፍጥነት መቻኮል ወይም ደግሞ የእሷ ብልጥነት ማለት ነው። ፍጥነት አው ቢኪያሰት ኢዘን በአጠቃላይ የተፈለገው እሱ የፈለገው ይሄ ነገር የሚገኘው የዓለም ሐቅ መጠበቅ የባል ሐቅ የሚጠበቀው የሚገኘው እሷ በልጥ ስለሆነች ወይም ደግሞ ጮሌ ስለሆነች ወይም ደግሞ በጣም ነገሮች የምትረዳ ስለሆነች አይደለም። ወኢነማ ሁወ ነገሩ ቢተውፊቅላህ በአላህ መግጠም ነው። አላህ ስለፈለገላት ነው። ሱብሓነሁ ወተዓላ የበላይ ጥራት ይገባውና ወተስዲድ አላህ ገር ስላደረገላት ስለገጠመላት ነው። ለሃ ለሷ ወተይሲሪ ገር ስላደረገላት ነው። ኢዘን እነዚህ አራት አረበኛ ቃላቶች አማርኛ ቃላቶችን እንፈልግላቸዋለን። ያው አማርኛ ሁሌ አጭር ስለሆነ ማለት ኢንሻአላህ አስታውሱ። ወሃዛ ይሄ ይዘክሩና ያስታውሰናል ቢማ ወደ አሸርት ወደ አመላከትኩት ነገር ኢለይህ ወደዛ ቀብለ ቀሊል ከተወሰነ ጊዜ በፊት የሆነ አንዳንድ ነጥቦችን አንስቶ ነበረ። ምንድነው? አነ ሰላሐ ጥሩነት ወሰዳዲ መግጠሙ ኩለሁ ሁሉም ቢተውፊቅላህ አላህ ከፈለገልን ከመረጠልህ ነው። ወተይሲሪ አንተ ገር ካደረገልህ ነው። ወዐውኒሂ አላህ ካገዘህ ነው። ወተስዒሪሂ ለአንተ ቀላል ካደረገልህ ነው። ነገር ሁሉ በአላህ ፍላጎት መሆኑ እናያለን። የድኹሉ ይገባል ፊ ቀውሊሂ በንግግሩ ስብሓነ ወተዓላ በላይ የሆነ ጌታ ቃኒታት በሚለው ቃል ውስጥ ደግሞ ሌላ ነገር ይገባል። ምንድነው? ሒፍዙ ልመርአቲ ሴት ልጅ መጠበቋ ነው። ሊፈራኢድ ግዴታ የደረገባትን ነገር አልኢስላም እስልምና ግዴታ ነገሮች ላይ መጠበቅም እዚህ ውስጥ ይገባል። ቪዲዮ ከሆነ እንዳታነሳ ነው ያ ቪዲዮ እያነሳን ነው። ለምን ስላስተካከልኩ ብዬ ነው። ኢንሻአላህ አስተካከል ታነሳኛለህ። ጀዛከላህ ኸይር። يدخل ይገባል في قول በዚህ ስር ቃኒታት በሚለው ስር ይገባል። حفظ المرأة ሴት ልጅ መጠበቋ لفرائض ግዴታ በደረገባት الإسلام የእስልምና ግዴታ ነገሮችን መጠበቅ ዋጅባት ዲን እሷ ላይ ግዴታዋን መጠበቅ ስር እዚህ ቃኒታት የሚለው ስር ይገባል። ይሄ ደግሞ ሌላ ሐዲስ ያመጣልን ብሎ ነው። ወቀድ በእርግጥ ጃአ መጥቷል في هذا በዚህ المعنى ይሄን ማዕናን ሴት ልጅ ቃኒት መሆኗን ያለ ትእዛዝን መጠበቋ አላህ ግዴታ ያደረገባትን ነገር መጠበቋ መያዟ እዚህ ስር መጥቷል። አሐዲስ ሐዲሶች መጥቷል። عن النبي صلى الله عليه وسلم ሐዲሶች መጥቷል። منها ከነዛ ሐዲሶች ما رواه የዘገበ የሆነው ኢብኑ ሒባን የሚባል ትልቅ ኢማም ነበረ፣ ሼኽ ናቸው፣ መጽሐፍ አላቸው። በዛው መጽሐፋቸው ጠቀሱ። في صحيحه ትክክለኛ የሆነ በዛ መጽሐፋቸው ላይ እነሱ ትክክለኛ የሆነ ሐዲስን ብቻ ነው የዘገቡት ኢማም ኢብኑ ሒባን ማለት ነው። من حديث أبو هريرة ያን ሐዲስ ደግሞ የዘገበው የሰሐቢዩ ስም አቡ ሁረይራ ነው። አቡ ሁረይራ ማን ነው ስሙ? የሚያውቀው ሰው አለ? አዎ አርባዒን ነወዊ ያለ የመጣው እንደዛ ኢማም ነወዊ ተርጂህ ራጅ ያደረገው አብዱራህማን ሙሰኽ የሚለው ነው። ግን ዑለማዎች በሱ ስም ወደ 30 ንግግር ነው ያላቸው። ከስሙ የበለጠ መጠሪያው የታወቀበት አቡ ሁረይራ ማለት ማዕናው የድመት አባት ወይም ደግሞ ለምን ተባለ ሲባል ረሱል ሰለላሁ ዐለይሂ ወሰለም ጋር ሲቀመጥ ድመት የነበረው ምናምን ይላል። በጣም ድመት ይይዝ ነበር ይወዳል። ወይም ደግሞ ይላሉ አንድ ለምሳሌ አንድ ድመት አይጥን ለመያዝ ስትቀመጥ እንዴት ተዘጋጅታ ለምትቀመጠው፣ እሱም ረሱል ጋር ሲቀመጥ እሳቸው የሚናገሩትን ነገር ልክ የተናገረው ፈትለክ ቶሎ ይዝና ያፍዘዋል። ከዛ አቡ ሁረይራ የተባለ ረሱል ጋር የተቀመጠው ዓመት በጣም ትንሽ ዓመት ነበር፣ ግን ብዙ ሐዲሶችን ከረሱል ሰለላሁ ዐለይሂ ወሰለም አፍዟል። ብዙ ሐዲሶችን የዘገበው እሱ ነው። እንዴት ይህ ነገር ያገኘው ከተባለ ዑለማዎች የተወሰኑ ነጥቦች ይጠቅሳሉ። አንደኛው ዱዓ ያደርግ ነበረ። አላህን በጣም ይለምን ነበር፣ አላህ ዒልም እንዲሰጠው። በል ከዛም አልፎ ደግሞ ረሱል ዱዓ አድርጎለታል። ከዕለታት አንድ ቀን ያ ረሱላላህ እኔ ሂፍዝ ማፈዝ በጣም ደከምኩኝ ሲሉ ብሎ ሲነግራቸው ልብሱን ዘርጋሉት። የሚለብሰው አንሶላ ፎጣ ነገር ነበረ፣ ከፍ ዘረጋ። ከዛ ሰብስባ ስለ ራስህ ሰበሰበ። ከዛ በኋላ አንድ ቀን ረስቼ አላውቅም አለ ማፈዝ ነበር። ሌላኛው ደግሞ ሐሳቡን ዒልም ላይ ነበር የሰበሰበው። ሌሎች አንሳሮችና ሙሃጅሮች፣ አንሳሮች እርም ያኒ አታክልት ወይም ደግሞ ሄዶ ማረስ ላይ ነበር ብዙ ጊዜያቸውን የሚያፈጁት። ሙሃጅሮች ደግሞ ከመካ ደግሞ የመጡ ደግሞ ገበያ ላይ ንግድ ላይ ነበረ። አቡ ሁረይራ ግን ቁጭ ብሎ የረሱል ሰለላሁ ዐለይሂ ሐዲስን ብቻ መሸምደድ ነው ስራው። ከቤት ከመስጊድ አይወጣም። ረሱል ሲናገሩ ምን ተናገሩ፣ የት ተናገሩ፣ መቼ ተናገሩ ሁሉም ያውቃል። ለዛ ነው አንዳንድ ሰሓቦች መጡና እንዴ አቡ ሁረይራ እኮ በጣም ብዙ ነገር በእኛ ላይ በቃ ብዙ ሐዲሶችን እያወራልን ነው እንዴ ምናምን እንዴት ይሆናል ምናምን ሲናገሩ ምን አላቸው? እና አሉት ለአንደኛው አቡ ሁረይራ ነው፣ ዛሬ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነገር ታውቃለህ አሉት። ምን የቀሩት ነገር ብላ አሉት። አላውቅም አለ። አየህ አሁን የቀሩት ነገር ረስተናል። እኔ ግን ምን የቀሩትን እንዲህ ነው የቀሩት እንዲህ ነው የቀሩት አውቀዋለሁ። ሸመድራል ካንተ የበለጠ ማለት። ከዛ በኋላ መሰከሩለት። ማንም አይናገረው። ይሄ አቡ ሁረይራ ነው ይሄን ሐዲስ የዘገበው ማለት ስለሱ ታሪክ ቢነገር ተወርቶ አያውቅም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ቃለ አሉ የአላህ መልእክተኛ ኢዛ ሰለት المرأة خمسها وصامت شهرها وحصنت فرجها وأطاعت بعلها دخلت من أي أبواب الجنة شاءت. لا إله إلا الله. ምንኛ ያማረ ንግግሮች ናቸው። ምንኛ ወላሂ እንደዚህ የሚናገር ሰው የለም። ላ ኢላሃ ኢለላህ። አጭር መልእክት። ኢዛ ሰለት المርአቱ ኸምሰሃ ሴት ልጅ አምስቷ ሰላትን ከሰገደች፣ ወሳመት ሸህረሃ በዓመት አንድ ወራን ከጾመች፣ ወሐሰነት ከጠበቀች፣ ፈርጀሃ ብልቷን ከሐራም፣ ወአጣዓት ከተከተለች፣ ባዕለሃ ባሏን፣ ደኸለት ገባች፣ ሚን አይ በፈለገችው አብዋብ በሮች አልጀነት የጀነት በር ሻአት የፈለገችው በር ይባላል። 7 ነው 8 የጀነት በር እ ሜቀ ሰደቴ ሰበከ ጀሃነም በፈለገችው በጀነት በር ትገባለች። አራት ነጥብ። ሰላት መስገድ። ሰላት ሲነሳ ሴቶች በጣም አንዳንዴ ጉድለት ይገኝባቸዋል። ምንድነው እሱ? አዛን ከተባለ እየሰማች ችግር የለም እቺን ጨርሳለሁ እቺን ጨርሳለሁ እያለ ጊዜው ያልፋል። ሁሌ በመጨረሻ ሰዓት ላይ ትሰግዳለች። አዛን ካለ ግዴታ የመስጊዱ የሰፈሯ መስጊድ ኢቃማ መጠበቅ አይጠበቅባትም። እሷ ሙባሸት አዛን ከሰማች ሄዳ ሰላታን ትስገድ፣ ከዛ ወደ ስራ ትመለስ። አላህም በረካ ያደርግላታል። ለዛ ነው እኮ ለሴት ልጅ በላጭ ሰላት መስገድ ነው ቤቷ ውስጥ ነው በላጯ። ሐታ መዲና ላይ ራሱ ሆኖ ይላሉ ዑለማዎች። መዲና እኮ ትልቅ የረሱል ሀገር ነው። አንድ ሰው መስጊድ የረሱል መስጊድ ሄዶ የሚሰግድ ከሆነ በ1000 ነው የሚባዛለት። ሐታ መዲና ላይ ራሱ ሆኖ የረሱል ሰለላሁ ዐለይሂ ወሰለም መስጊድ ሄዶ ከመስገድ ሴት ልጅ ቤቷ የሚሰግደው በላጭነት አለ። ለምን ረሱል ሰለላሁ ዐለይሂ ወሰለም ይሄን ንግግር የተናገሩት መዲና ቁጭ ብለው የተናገሩትና ለምን ቤት ውስጥ የተለያየ ስራ አለባት። አላህ ቤት قل من تجلس في البيت። አሁን በተለይ አሁን አላህ እንደው ያዘነላት ሴት እንጂ ቤት አትቀመጥም፣ ቤት አትቀመጥም። እንደው በየትኛው መንገድ ሰው ፈልጋ ከቤት ቤቱ ጋር ልወጣ ነው መሰለህ። እኔ አንድ ትወጣና አንድ ያክስቴ ጎረቤት ጓደኛ አለች ታዲያ የምትወጣ ነው መሰለህ። ወይኔ እኮ በጣም የሚገርመው ያኔ አብረን high school የተማረ የኔ ጓደኛዬ እኮ የእሷ ጓደኛ የእህቷ ጓደኛ አክስት ሞቶባት ረስቶ እየሄድኩ ነው ትላለች። አይ ሰበብ የትኛው ምክንያት ፈልጋ ከቤት ልወጣ ነው መሰለህ። ቤት መቀመጥ የለም እነሱ ጋር በተለይ አሁን አይ በቃ ሱቅ ነው የሚሄደው በማታ፣ መስኪንም ተራዊ ነው የምሰግደው በማታ። ኢላ መን ረሒመ ረቢ አላህ ያዝንላችሁና አላህ ይጠብቃችሁ በስተቀር ሌላው ለመጥፎ ነገር ነው የሚወጣው። ከእንደዚህ አይነት ባህሪ መሆን የለባትም ሴት አማኝ የሆነችዋ። ወሯን ከጾመች ፈርጇን ከጠበቀች በፈለገችው ብር ይሄ ከዚህ የበለጠ ምን እንዳለ ጀነት አለ የምፈልገው እኛ እዚህ ጀነት አለ የሚፈልጉት እንደኛ እንደ ወንዶች። ይሄ አራት ነጥቦች ነው እኮ ማሟላት ያለባት። አራት ነገሮች በአንድ እጅ ብቻ የሚቆጠር፣ በሁለት እጅ አለ፣ በአንድ እጅ ብቻ የሚቆጠር አራት ነጥቦች። ሰላቷን መስገድ፣ ጾሟን መጾም፣ ብልቷን መጠበቅ፣ ባሏን መታዘዝ። ባል መታዘዝ ይሰመርበት። በተለይ አሁን ባል መታዘዝ የሚል በጣም የጠፋ ነው። በል ከአደብ ከስነ ስርዓት ባሏን ራሱ በስም መጥቀስ የለባትም ይላሉ አንዳንድ ሰዎች፣ ትላልቅ ሰዎች ሲናገሩ። ኢሲ ማለት አለባት፣ እርሶ እያል መጥራት አለባት፣ ያከሌ አባት ብላ መጥራት አለባት። አሁን እኛ ጋርማ የለም። አንተ እስቲ ያን ነገር አቀበለኝ ምናምን የምትለው በስሙ ዑመር ከሆነ አንተ ዑመር ምናምን፣ ላ ይሄ አደብ አይደለም። ያከሌ አባት አቡ ፉላን ወይም ደግሞ ያለውን ስም ደግሞ ከሆነ አሳምራው እንኳን ለባሏ ሌላ ጓደኛው ራሱ እያቆላመጠች ያለ የምትጠራው ባሏን አቆላምጣ እከሌ በፍቅር የኔ ውዴት መወደልኝ ብላ መጥራት። የሆነ ነገር ከተከሰተ አለመሮጥ፣ አለመቸኮል። የባል ሐቅ ከእናትና ከአባት ሐቅ ይበልጣል ለሷ። የባል ትእዛዝን መቀበል ከእናቷና ከአባቷ ሐቅ ይቀደማል። ይሄን ወቂ። ወረዋ ኢማሙ አሕመድ እንደዛ ደግሞ ዘግቧል። ኢማሙ አሕመድ في مسنده በመጽሐፉ ላይ ሙስነድ ይባል መጽሐፉ ላይ ኢማሙ አሕመድ ማለት ስማቸው አሕመድ ኢብኑ ሙሐመድ ኢብኑ ሐንበል ይባላሉ። በ241 ሂጅራ አቆጣጠር ላይ ሞቱ። በ164 ሂጅራ አቆጣጠር የተወለዱ አሕመድ ኢብኑ ሙሐመድ ኢብኑ ሐንበል ኢማም አህል ሱና ይባላሉ። የተወለዱት 164 የሞቱት 241 ሂጅራ አቆጣጠር ላይ። ሙስነድ የሚባል መጽሐፍ ደግሞ አላቸው ወደ 30,000 ሐዲስ የሰበሰበ። ሙስነድ የሚባለው ደግሞ መጽሐፍ ምን አይነት ነው ከተባለ ያ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ሐዲስን በሰሃቦች ስም ዝርዝር ያስቀመጠ። ለምሳሌ አቡበከር ይላል። ከዛ የአቡበከር ሐዲስን ይዘግባል በአንድ በኩል አንድ ቦታ ላይ ብቻ ታገኛለህ።
ከዛ የዑመር፣ ከዛ የዑስማን፣ ከዛ የዓሊ እንዲያለ العشرة المبشرين بالجنة፣ ከዛ የቀሩትን ሰሓባ እንደዚህ የዘገበ ይሄ ሙስነድ ይባላል። من حديث عبد الرحمن بن عوف፣ ይሄ ደግሞ ትልቅ ሰሓባ ነው። አብዱራህማን ብን ዐውፍ ማለት أحد المبشرين بالجنة ነው። ረሱል ሰለላሁ ዐለይሂ ወሰለም ጀነት የጀነት ነው ተብሎ ከተመሰከረ በዚህ አዱንያ ላይ አንደኛው እሱ ነው። النبي صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم قال አለ إذا صلت ከሰገደች المرأة ሴት ልጅ خمسها አምስት ሰላቷን وصامت ከጾመች شهرها በአመት አንድ ወራን ከጾመች وحفظت ከጠበቀች فرجها ብልቷን وأطاعت ከተከተለች እሺ ካለች زوجها ባሏ። እዚህ ጋ እኛ ባል መታዘዝ ስንል እኮ ሙጥለቅ አይደለም፣ في المعروف ነው፣ በጥሩነት ነው እንጂ ሐራም ስኒ ካለ አትታዘዝም። لا طاعة لمخلوق في معصية الخالق። ይህ መጥቷል። ማንም ሰው ቢሆን በመጥፎ ነገር የሚያዝ ከሆነ አትታዘዝም። እሷ ማንም አይታዘዝም፣ በጥሩነት የምትታዘዝም። በል አንደኛ መስአላው ራሱ የሆነ መስአላው ኺላፍያ ኖሮበት ከዛ እሱ አንደኛውን ከመረጠ የሱን ትእዛዝ መቀበል አለበት። መሰላው ሙባህ ምናምን እንደዚህ ከሆነ ማለት ነው። ኢዘን በጥሩ ነው የምትከተለው። قيل لها ትባላለች ادخلي ግቢ الجنة ጀነትን من أي أبواب الجنة شئت የፈለግሽው በፈለግሽው በር መርጠሽ ግቢ ትባላለች። ይሄ በጣም ትልቅ ኒዕማ ነው፣ ወላሂ ተጠቀሙበት። فهنيئا ደስ ይበልሽ፣ ምንኛ ያማረ ነው፣ ደስ ይበልሽ፣ ተደሰቺ። للمرأة المسلمة ለሴት አማኝ بهذا በዚህ الموعود ቃል ጀነት መግባት ማለት الكريم ትልቅ የሆነ ቃል አላህ ጀነት ትገቢያለሽ በፈለግሽ በር ተብሏል። والفضل በላጭነት ትሩፋት العميم ጥቅልል ያደረገው ነገር والخير ጥሩ الذي እሱ وعدها الله አላህ ቃል የገባላት سبحانه وتعالى به በዛ ነገር ላይ أعمال ስራዎች ናቸው። أربعة አራት ነገሮች تعدها የምትቆጥር የሆነች المرأة ሴት ልጅ على أصابع በጣቶቿ اليد በእጆቿ ጣት ትቆጥረዋለች። አራት ነጥቦች 1 2 3 ብላ አራት الواحدة በአንድ እጅ ብቻ ነው የምቆጥረው፣ በሁለት እኮ አትቆጥርም። 1 2 3 ነገር አትቆጥርም። ገና በአንዷ ብቻ 1 2 3 4 ብላ የምትቆጥረው ትናንሽ ስራዎች ትላልቅ አጅር የምታገኝበት። وليس على أصابع اليدين በል በሁለት እጇ አለ የምትቆጥረው፣ በአንድ እጅ ብቻ ነው የምትቆጥረው። أعمال ስራዎች أربعة አራት ስራዎች إذا حافظت ከጠበቀች ከቆየችበት عليها በዛ ነገር ላይ يقال ይባላል لها ለሷ يوم القيامة የትንሣኤ ቀን يوم القيامة ادخلي ግቢ الجنة ጀነትን من أي በፈለግሽው أبواب በሮች شئت በፈለግሽው በር መርጠሽ ግቢ ትባያለሽ። إذن ይሄ ትልቅ ምንድነው? ትሩፋት ነው፣ ትልቅ የሆነ ምንዳ ነው። أليس حقيقا بالمرأة الناصحة لنفسها أن تعنى بهذه الأوصاف؟ أليس አይደለም እንዴ حقيقا ትክክል የሆነ بالمرأة በሴት ልጅ الناصحة ራሷ የምትመክር የሆነች ሴት لنفسها ለራሷ أن تعنى መጨነቅ የለባትም እንዴ? መጠበቅ መጨነቅ አይገባትም እንዴ? بهذه በዚህ الأوصاف በዚህ ወስፎች ማለት ነው፣ በዚህ ነገሮች ላይ وأن تهتم መጨነቅም አለባት بهذه الخلال በእነዚህ ጉዳዮች ላይ وأن تواظب በዛ ላይ መቆየት አለባት፣ ሁሌ መስራት አለባት على أداء በማምጣት በመስራት هذه እነቺ الأعمال እነዚህ ስራዎች መስራት ከሷ ላይ አይጠበቅም እንዴ? حفظها መጠበቋ لصلاتها ለሰላቷ وحفظها መጠበቋ لصيامها ለጾሟ وحفظها መጠበቋ لفرجها ለብልቷ وحفظها መጠበቋ لحقوق زوجها የባሏ ሐቅ መጠበቋ لتنال ለማግኘት ነው። هذا ይህን الوعد ቃል የተገባላት المبارك የተባረከ ትልቅ የሆነ ቃል والخير ጥሩ العميم የሚያጠቃልል የሆነ فيقال لها ይባል ትባላለች ይባላል ለሷ فيقال ይባላል لها ለሷ يوم القيامة በመጨረሻው ቀን ትንሣኤ ቀን ادخلي ግቢ الجنة ጀነትን من أي أبوابها شئت በፈለግሽው በር ግቢ ትባያለሽ። إذن ይሄ ትልቅ የሆነ ምንድነው ጣዓ ነው። ትልቅ የሆነ ምንድነው መጨነቅ ነው። በዚህ ነገር ላይ ይሄን ነገር መጠበቅና መያዝ ከሷ ይጠበቃል ብለው ሼኹ ይናገራል። እዚህ ላይ ብናቆም ይሻላል። አላህ ካለ በሚቀጥለው class ላይ እንቀጥላለን። والله تعالى أعلم።